የተከበራችሁ ተመልካቾቻችን፣ ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ዜናዎቻችን ከደሴ ስቱዲዮ አሁንም እንደቀጠሉ ናቸው። ህዝቡ በሰላም ወጥቶ እንዲገባ ታጥቀው በተለያየ አካባቢ የሚንቀሳቀሱ አካላት ወደ ሰላም ሊመጡ እንደሚገባ በኦሮሞ ብሔረሰብ አስተዳደር የኬሚሴ ከተማና የዳዋ ጨፋ ወረዳ ነዋሪዎች አሳሰቡ። ነዋሪዎቹ ጦርነትን የሚያወግዝ ሰላማዊ ሰልፍ አካሂደዋል። ኢማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ህዝባዊ የድጋፍ ሰልፍ ተካሂዷል። ህዝባዊ የድጋፍ ሰልፉ መንግስት በየአካባቢው ሰላምን ለማረጋገጥ እያደረገ ያለውን የህግ ማስከበር ተግባር ለመደገፍ ያለመ ነው። በድጋፍ ሰልፉ ላይ እኛ ተማሪዎች መማር እንፈልጋለን፣ መንግስት በተደጋጋሚ የሚያደርገውን የሰላም ጥሪ እንደግፋለን የሚሉና ሌሎች መፈክሮችን አሰምተዋል። በሰልፉ የተሳተፉ የከሚሴ ከተማና የደዋ ጨፋ ወረዳ ነዋሪዎች ተማሪዎች ትምህርታቸውን እንዲማሩና ህዝቡ በሰላም ወጥቶ እንዲገባ ታጥቀው የሚንቀሳቀሱ አካላት ወደ ሰላም ሊመጡ ይገባል ብለዋል።
እኛ አሁን ሰላም እንፈልጋለን። ከእንግዲህ እንቅልፍ መተኛት እንፈልጋለን። ሰላም ይምጣልን። በቃ ሰላም እንፈልጋለን።
ለህዝብን የሚታገሉ ከሆኑ ዛሬ ሰልፍ አይቶ ወንድሞቻችን ተማሪዎች መማር አልቻሉም፣ አርሶ አደሩ እርሻ ማረስ አልቻለም። ለነዚህ መታገል እንታገላለን ብሎ መስሏቸው ጫካ ያሉ ወንድሞቻችን በሰላም ለህዝብ ከሆነ ህዝብ ይንጣልን፣ በሰላም መፈታት አለበት ብሎ ስላስቀመጠ ሁሉም ወንድሞቻችን መመለስ አለባቸው፣ ወደ አካባቢያቸው መመለስ አለባቸው።
ሌሎች ተማሪዎች እየተማሩ አይደለም፣ እኛ ተማሪዎች ማለት ነው። አስተማሪያችንም ዝም ብሎ እንደ ተራ ነገር እየታዩ ነው። በፊት ተማሪ ያጠናል ከ12 ሰዓት ትምህርት ቤት ለራሱ ሊያድር ይችላል። አሁን ግን 12 ሰዓት ከሞላ ትምህርት ቤቱም ይዘጋል። ተማሪ በቃ አስተማሪውም እየተቸገረ ነው ማለት ነው። ይሄ አንዳንዴ ትምህርት ይቆማል። ይሄንን በሰላም እንዲፈቱ እንጠይቃለን እኛ ተማሪዎች ማለት ነው።
የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም በተለያዩ ምክንያት ታጥቀው የሚንቀሳቀሱ አካላት የህዝቡን ጥሪ ሰምተው ወደ ሰላም እንዲመጡ በመግለጽ እንደ መንግስት ለሰላም ቁርጠኛ መሆናቸውን አስረድተዋል።
ህዝቡ የሰላም ጥሪ ሲያስተላልፍ ሰላም አይጠገብም። ሰላም ትልቅ ጥቅም አለው፣ ሁላችንም ስለምንረዳው ማለት ነው። ስለዚህ አካባቢያችን ሰላም ነው። አሁንም ክልላችን ሰላም እንድትሆን ጫካ ያላችሁ ወንድሞች አሁንም የሰላም ጥሪውን ተቀብላችሁ በሰላም ወደ ማህበረሰቡ እንድትቀላቀሉ ከወዲሁ አሁንም እኔም በድጋሚ ጥሪ ማስተላለፍ እፈልጋለሁ።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በበኩላቸው ጊዜው ችግሮችን በውይይት የሚፈቱበት በመሆኑ በተለያየ ምክንያት ታጥቀው የሚንቀሳቀሱ አካላት የመንግስትን የሰላም ጥሪ ተቀብለው ወደ ቀያቸው ሊመለሱ ይገባል ብለዋል።
ሁሉ መንገዳችን፣ ሁሉ ጉዟችን፣ መዳረሻችን ሰላም እንዲሆን ከሰላም ውጭ አማራጭ እንደሌለን አምናችሁ በማይመለከታችሁና በማይገባችሁ ሀሳብ ታጥቃችሁ በጫካ ያላችሁ የምክክርና የውይይት ጊዜ ስለሆነ የተደረገላችሁን የሰላም ጥሪ አክብራችሁ ወደ ዞን አስተዳደራችሁ፣ ወደ ቀያችሁ፣ ወደ ቤታችሁ እንድትቀርቡና እንድትገቡ ታላቁን የመንግስት መዋቅር ጥሪ በእኔና በዞን አስተዳደር ስም ላቀርብ እወዳለሁ።
የሚያስፈልገን ሰላምና ልማት ነው።